እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ ሁላችሁም ኦርቶዶክሳውያን የተዋህዶ ልጆች። ዛሬ በእናታችን በኪዳነ ምሕረት ዕለት
ዛሬ ኪዳነ ምሕረት ናት አይደለ?
እጅግ በጣም ደስ የሚል ሰበር ዜና ተሰምቷል። እንደውም ውድ ቤተሰቦቼ ይህንን እጅግ በጣም ደስ የሚል ሰበር ዜና ይህንን ጥቁር ቀይሬ ነጭ ለብሼ ነው የምነግራችሁ። እነሆ በነጭ ልብስ ተመልሻለሁ። ውድ ቤተሰቦቼ እጅግ በጣም እጅግ በጣም ነው እኔ በበኩሌ ደስ ያለኝ ይህንን ዜና ስሰማ። እስቲ ስሙን ሳልጠራ እናንተም እንድትገምቱት እጠይቃችኋለሁ። መዝሙሩን ይህን የድሮ የሱ መዝሙር እስቲ
ኪዳነ ምሕረት ኪዳነ ኮነ ምሕረት አግኝቷል። በገናው ተነስ መሰንቆ ተነስ እናቅርብ ምስጋና።
እጅግ በጣም ተወዳጅ ዘማሪያችን የነበረውና ወደ ታድሶ ተወስዶ የነበረው ዘማሪ ሐዋስ ተገኝ ወደ ቅድስት ቤተክርስቲያን ወደ ቀድሞ ቤቱ ተመልሷል የሚባል ዜና ተሰምቷል።
ተዋለው እድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝን
እና እጅግ በጣም ነው ደስ ያለኝ። እኔ በበኩሌ ያንን ዜና አሰማችኋለሁ ዛሬ። ከሱም ጋር አንድ ላይ 70 ነፍሳት ወደ ቅድስት ቤተክርስቲያን ተመልሰዋል። ዜናውን አሰማችኋለሁ። እጅግ በጣም ትኩስ መረጃ ነው። ክቡራን ቤተሰቦቼ እስከ ፍጻሜ ተከታተሉና ይህንን አስደሳች ዜና አብራችሁን እንድትካፈሉ እፈልጋለሁ። እንዲሁም ስለ እንዳልክም አንዳንድ ነገሮችን ዛሬ የምናነሳ ይሆናል። እንዲሁም ዛሬ የእናታችን የእመቤታችን የኪዳነ ምሕረት ወርሃዊ መታሰቢያ በዓል ነው። ሁላችሁንም እንኳን አደረሳችሁ ማለት ፈልጋለሁ።
ኪዳነ ምሕረት ስምሽን ስጠራ ጠፋ መከራ። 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 ስምሽን ስጠራ ጠፋ መከራ። ስምሽን ስጠራ ጠፋ መከራ። ተጨንቄ ነበር ደጅሽ እስክመጣ ተከፍቼ ነበር ደጅሽ እስክመጣ ይኸው ተደስቼ አመጣሁ መባ። ኪዳነ ምሕረት ስምሽን ስጠራ ጠፋ መከራ።
ኪዳነ ምሕረት ስምሽን ስጠራ ጠፋ መከራ።
ኪዳነ ምሕረት የአገሬ ቋጠሮ ፍቺው ዘንድሮ።
ውድ ቤተሰቦቼ እስከ ፍጻሜ ተከታተሉ የዛሬውን ቪዲዮ። እኔ ዲያቆን ኃይለ ሚካኤል ነኝ። ይህ ኦርቶዶክስ ቲዩብ 2 ሁለተኛው ቻናል ነው። Subscribe አድርጉ፣ ቤተሰብ ሁኑ። በእውነት ብዙዎቻችሁ በቋሚነት ሁል ጊዜ ይህንን ቻናል ትከታተላላችሁ። ነገር ግን subscribe አድርጋችሁ አይደለም። ዩቲዩብ እየነገረኝ እንደሆነ ከሆነ subscribe ሳታደርጉ ነው የምትከታተሉት እና ከዛሬ ጀምሮ subscribe አድርጉ። አብዛኞቻችሁ ትልቁ የኦርቶዶክስ ቲዩብ ቻናል መስሏችሁ ይሆናል። ይህ ግን ሁለተኛው ቻናል ነው። በዛኛው ለጥቂት ጊዜ መስራት አቁሜያለሁ የተፈጠሩ ችግሮች ስለነበሩ ማለት ነው። ይህ ሁለተኛው ቻናል ነው። Subscribe አድርጉ፣ ቤተሰብ ሁኑ። እስቲ የመጀመሪያ ቪዲዮአችንን እጅግ በጣም ደስ የምትል አንድ ልጅ አለች፣ በመዝሙር እንጀምራለን። እሱን እንመልከት።
እናቴ ማርያም።
በጣም ወዳት ልጅ ናት።
እናቴ ማርያም።
እናቴ ማርያም።
ማርያም።
በዛ ሰላም እልል እላለሁ፣ እልል በሉላት፣
እልል በሉላት ለጌታዬ እናት።
እንዘምርላት፣ ምልጃሽ ደግፎኝ ይኸው ቆሜያለሁ፣ ድንግል ለክብርሽ እዘምራለሁ፣ ምልጃሽ ደግፎኝ ይኸው ቆሜያለሁ፣ ድንግል ለክብርሽ እዘምራለሁ።
ምልጃሽ ደግፎኝ ይኸው ቆሜያለሁ፣ ድንግል ለክብርሽ እዘምራለሁ። ክብርና ምስጋና ለአምላካችን እናት ለወላዲተ አምላክ ይሁን። የምትወዷት ብዙ ታምር የተደረገላችሁ በህይወታችሁ ጸልያችሁ የተሰማላችሁ የወላዲተ አምላክ ፍቅር የገባችሁ ቤተሰቦች ሁላችሁም ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት እያላችሁ comment ላይ ጻፉልኝ። ተሳትፏችሁን በዛው አሳዩኝ። እቺ ልጅ እጅግ በጣም መወዳት ናት። ከዚህ በፊት አቅርቤላችሁ ነበር። ባለሽበት እግዚአብሔር ይባርካችሁ። እንቀጥል ቤተሰቦቼ።
ዛሬ ኪዳነ ምሕረት ናት አይደለ? አይደለችም? እግዚአብሔር ዓለምን ለድንግል ማርያም ኪዳን አድርጎ የሰጣት ዓርብ ነው። ኢትዮጵያን የሰጣት ግን ገና በ2 ዓመቱ ነው። ስለዚህ እመቤታችን ርስቷ ትባላለች። በስደት ያረፈችባት ስለሆነች ገና በ2 ዓመቱ የተቀበለችው ከልጇ እጅ የተቀበለቻት ርስቷ ስለሆነች ሐዘኗን ሽርልናለች። እመቤታችን እንዲሁ ይገርመኛል። የመጸወተ የዘከረ የተራቆተውን ያለበሰ የተራበውን ያበላ እንዲህ ያላለችና በስሜ ያዘነውን ያረጋጋውን ማርልኝ አለች። በስሜ ያዘነውን ያረጋጋ ማለት አይዞህ ማርያምን ያህል እናት እያለች ብሎ ያጽናናውን ማለት ነው። ድንግል ማርያም አለችልህ ያለውንም ቢሆን እባክህ አጽናናልኝ። እውነት ነው። እሷ አለችላችሁ ከማለት በላይ ምን ማጽናናት አለ? ምን ገንዘብ አለ? ምን ትርፍ አለ? ጸጋን የተመላችውን ከመስጠት በላይ ምን ጸጋ ይኖራል ብላችሁ ነው? የጸጋ ግምጃ ቤት እሷ አይደለች? መዝገበ መድኃኒት፣ መዝገበ ረድኤት፣ መዝገበ ጸጋ፣ መዝገበ ፈውስ እሷ እኮ ናት። መዝገበ ትንሣኤ፣ መዝገበ ቁርባን ማርያም እኮ ናት። እሷ አለችልህ፣ እሷ አለችልሽ፣ እሷ አለችላችሁ ከማለት በላይ ምን ማጽናናት ይኖራል? በእናቱ እንዲያጽናናን እግዚአብሔር ቅዱስ ፈቃድ ይሁንልን። ስለዚህ ሐዘናችን የተሻረባት የሐዘናችን ምንጭ ልብስ አጣን ብለን አናዝን። ቅድም እንደነገርኳችሁ ክርስቶስን ለብሰን የለምን? ይርበናል ብለን አናዝን። ልጇን አብልታን የለምን? ስደተኞችም ብለን አናዝን። ርስት ከፍታልን የለምን? ተረገምን ብለን አናዝን። በረከትን ሰጥታን የለምን? እንሞታለን ብለን አንፈራ። ትንሣኤን ወልዳልን የለምን? ግድያን አንፈራ። ሕይወትን ወልዳልን የለምን? ህመምን አንፈራው። ፈውስን ወልዳልን የለምን? ምን እንሆናለን እሷ እያለችን? ስለዚህ አለ ወበእንተዝ ኢይፈርህ እንዘ እታመን በወልድኪ። ተመልከቱ ተመልከቱ፣ ከመ ብእሲ ዘሀሎ ተመልከቱ፣ ማእከለ ጥቅመ አድማስ ዘይንህል። እኔ ድንግል ማርያም አላት። እኔ አባ ጊዮርጊስ ነው ድንግል ማርያም እኔ አለ ባንቺ የምተማመነው በውቅያኖስና በጠፈር መካከል ካለው አድማስ ደንጊያ ከተጠጋ ሰው በላይ ያንቺን መጠጊያነት እመካበታለሁ። ለምን? ካንቺ የተወለደው ለዳንኤል አናብስት ያሰገደ፣ ለሰለስቱ ደቂቅ እሳት ያጠፋ፣ ለዳዊት ጠላት ያጠፋ፣ ለእስራኤል ባህር የከፈለ ነውና ምኑን እፈራዋለሁ? አውሬ እንዳያስፈራኝ የአናብስቱ ጌታ፣ እሳትን አልፈራ የእሳቱ ጌታ፣ ባህርን አልፈራ የባህር ፈጣሪ ካንቺ ማህፀን ተገኝቶልኝ ምን አይቼ ደነግጣለሁ ብሎ ይናገራል። ከማርያም የበለጠ መመኪያ የለም። ስለዚህ አለ ሰማይ መጅ ቢሆን ምድር ወፍጮ ብትሆን መካከል ላይ አጣብቀው ቢፈጩ አንቺ ካለሽልኝ ምንም አልሆንም።
አባታችን እጅግ በጣም ይገርማል፣ እጅግ በጣም ይደንቃል። ስለ ወላዲተ አምላክ እንዴት እንዴት ተናግረን እንደምንጨርስ ለሁላችንም እዚህ ጋር እንደሚተናነቀን እኔ ይገባኛል። ኦርቶዶክሳውያን ብዙ ብዙ ነገር ያለፍንባት እናት ናት፣ የአምላካችን እናት። ከልጇ ብዙ ነገር አማልዳ፣ በጣም ብዙ ነገር አማልዳ፣ በእሷ ምልጃ ብዙ ነገር አልፈናል። በእውነት እኔ እዚህ ጋር አሁን እኔ የራሴን ታሪክ ለመናገር ጊዜው አይደለም እንጂ ብዙ ብዙ ነገር የተደረገልኝ ሰው ነኝ እኔ በግሌ። እናንተም ብዙ እንደተደረገላችሁ እርግጠኛ ነኝ። ቤተሰቦቼ ከዚህ በፊትም ጨረፍ ጨረፍ አድርጌ ለመንገር ሞክሬ ነበር። በጣም በጣም የራስ ምታት የሚያሰቃየኝ ሰው ነበርኩ። እውነቴን ነው የምላችሁ፣ እንደኔ ራስ ምታት የሚያመው ሰው አለ ብዬ ለማመን እስኪከብደኝ ድረስ ማለት ነው። በቃ በጣም በጣም ነበር የሚያመኝ። ወላዲተ አምላክ ያንን ሽራልኛለች፣ ከዛ ገላግላኛለች ከጥቂት ዓመታት በፊትና እጅግ በጣም ታሪኩ ብዙ ነው። እዚህ ጋር አሁን የኔን ታሪክ ለመንገር ስላልተቀመጥኩ አሁን አልነካውም ያንን ታሪክ። ብቻ ጊዜው ሲደርስ የወላዲተ አምላክን ታምር በሰፊው ማጫወታችሁ ይሆናል። ብቻ እናንተ ብዙ ነገር እንደተደረገላችሁ እርግጠኛ ነኝ። ውድ ቤተሰቦቼ ፍቅሯ ይብዛልን፣ ረድኤት በረከቷ፣ ፍቅሯ ይብዛልን፣ ረድኤት በረከቷ ወደ ሁላችንም ቤት ይግባ። እግዚአብሔር ፍቅሯን እጥፍ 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 ድርብ አድርጎ ያሳድርብን። እኔ ቃላት የለኝም ስለ ወላዲተ አምላክ ማውራት፣ እዚህ ላይ ቢበቃኝ ይሻለኛል።
የአጋንንት ማደሪያ በሆኑ ሰዎች ዛሬም ነገም ድንግል ማርያም ትሰደባለች። ትላንትም ተሰድባ ነበር። ልንገርህ፣ ክብሯን ምንም አይነካውም። የአምላክ እናት ናት። የእግዚአብሔር እናት ናት። እመ ብርሃን ናት። ኪዳነ ምሕረት ናት። የመስቀል ስር እናት ናት። በቀራንዮ አደባባይ ያገኘናት እናት ናት። ቀድሞ በቤተልሔም ያየናት እናት ናት። ልጇን አቅፋ ያየናት እናት ናት። ሰይጣን የብርሃን መልአክ ሊመስል መልኩን ይለውጣል። ሐሰተኞችም እንደዚሁ ናቸው። ሐሰተኞች ሰራተኞች፣ ሐሰተኞች ተንኮለኞች ሰራተኞች፣ የውሸት ሰባኪዎች፣ የክርስቶስ ክብር የማይገባቸው፣ የወንጌል ምስጢር የሌላቸው፣ ዳሩ የት ተምረውት የት ያውቃሉ? ስለዚህ እንግዲህ አገልጋዮቹ ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም።
እናንተ ናችሁ ታላቅ የምታደርጉ። ጳውሎስ ታላቅ ነገር አይደለም። ራሳቸውን ሰይጣን ራሱ ይለውጣል። ምንም ድንቅ አይደለም። እነሱም ራሳቸው ይለውጣሉ። የሰይጣን ሰዎች ሳይሆኑ የክርስቶስ አገልጋይ ሊመስሉ ራሳቸውን ይለውጣሉ። ይሄ ደግሞ ምንም ድንቅ ነገር አይደለም። ፍጻሜያቸው እንደ ስራቸው ይሆናል። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 13 እስከ 15 መመሪያ ይሆናችሁ። የክርስቶስን ወንጌል ለሚያቃልሉ፣ የኦርቶዶክስን እምነት ለሚነቅፉ፣ ገድላቱን ድርሳናቱን ለሚነቅፉ፣ ገድላትና ድርሳናትን ስለነቀፉ እንዳይመስልህ። መጀመሪያ የነቀፉት መጽሐፍ ቅዱስን ነው። ይህን ታላቅ መጽሐፍ ነቅፈውታል። መጀመሪያ ገና ይሄን መጽሐፍ አላመኑትም። ቆርጠው ቆራርጠው ነው የሚያምኑት። ከዘፍጥረት እስከ ላይ አያምኑትም። የሚፈልጓትን ጥቅስ ብቻ ከውስጧ ይመዙና ሌላ ነገር የለም። ሰይጣን የብርሃን መልአክ ሊመስል መልኩን ይለውጣል። ልጆቹም እንዲሁ ናቸው።
እግዚአብሔር አምላክ አባታችንን መምህራችንን እጅግ በጣም የምንወዳቸው መምህራችንን ዶክተር ቀሲስ ዘበነ ለማን ቃለ ሕይወትን ያሰማልን። እግዚአብሔር አምላክ ይጠብቅልን። ማንም እየተነሳ ቢናገር ድንግል ማርያም ክብሯ አይቀንስም። አንዴ ልጇ ወዳጇ አክብሯታል። ለማንኛውም ብዙዎች ይፍጨረጭራሉ፣ እሷን ይሰድባሉ፣ ብዙ በረከት ይቀርባቸዋል። እኛ ልቦና ይስጣቸው ከማለት ውጪ ሌላ ምንም አለንም። እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በድጋሚ ለአባታችን
ጿሚዎች እንደውም ይላሉ አባቶቻችን፣ አብዝቶ ምግብ የሚበላ ሰው ይላሉ በደረቅ እንጨት ላይ እሳት እንደመልቀቅ ነው ይላሉ። የሚበላ ሰው በደረቅ እንጨት ላይ እሳት እንደመልቀቅ ነው። ፍትወታት እኩያት ይሰለጡንበታል። ዝሙት፣ ሐሳብ፣ ህልመ ሌሊት ይኖረዋል። በልበል ይለዋል። የሚጾምስ በልከኛና በተመጥኖ። ለዚህ እኮ ነው ቅዱስ ጳውሎስ ስደክም ያን ጊዜ ኃይለኛ ሆናለሁ አለ። ሲደክሙ እንደውም ኃይለኛ ይሆናሉ። ሲጾሙ ይበረታሉ። ስደክም ያን ጊዜ ኃይለኛ ሆናለሁ። ወገኖቼ ግን በአቅም ነው መጸለይ፣ በአቅም መጸለይ፣ በአቅም መጸለይ። ጀማሪ ሳለን ካላከፈልን ባዮች መሆን የለብን። በጥሬ ጾማለሁ ማለትም የለብንም ወገኖቼ። ያለ አቅሙ ከፍ አድርጎ የጀመረ ሰው ኋላ እንዳይተወው፣ በአቅሙ ቀስ በቀስ ብሎ ያልጀመረ ሰው ጾም እንዳይመረው፣ ነገ ደግሞ አልገባበትም ብሎ እንዳያንገሸግሸው ቀስ በቀስ ቀስ በቀስ። ያ እዚህ ጀርባ አባ ይትባረክ የሚባሉ ነበሩ። ታውቋቸው ይሆን? ከ3 ሰዓት እኮ ነው የጀመሩት። ከዛ ወደ 6 ሰዓት፣ ከዛ ወደ 9 ሰዓት፣ ከዛ ወደ 12 ሰዓት፣ ከዛ at any time በማንኛውም ጊዜ ማክፈል። እንደዚህ ነው ቀስ እያሉ እያኮበኮቡ ወይ በአንድ ጊዜ እንዴት ይሆናል? ከአቡነ ዘበሰማያት መጀመር ነው ከቀላሉ። አለበለዚያ ከጥቅሙ ይልቅ ጉዳቱን እያዩ እንዳይደነግጡ በልክና በመጠን ያድርጉ። ደረሰ አልደረሰም እያላችሁ ሰዓታችሁን አትመልከቱ። በአቅማችሁ ኑሩ።
ሁሉም ነገር በልክና በመጠን መሆን አለበት። ውድ ቤተሰቦቼ ይህንን ቪዲዮ ስሰራላችሁ ጊዜው ጾመ ነቢያት ነው። የገና ጾም ጀምረናል። ሁላችንም እየጾምን ነው። በእውነት ትላንት ባለው ቪዲዮ ተነጋግረናል። የቄስ ጾም የመነኩሴ ጾም ብላችሁ እንዳትቦዝኑ ተነጋግረን ነበር። በእውነት ሁላችንንም እግዚአብሔር ያበርታን፣ ሱባኤያችንን በሰላም ያስፈጽመን። በአቅም መጸለይ በአቅም መጾም መምህራችን እንዳሉት ነው። ሁላችንም በአቅማችን መጾም አለብን የሚለውን መልእክት ነው መምህራችን ያስተላለፉት። ቃለ ሕይወትን ያሰማልን።
ለቤተ ክርስቲያን የሚቆረቆር ሰው ምን ማድረግ አለበት? መጾም አለበት። የቤተ ክርስቲያን ጉዳይ ካንገበገበ ሌላ ወሬ አታውራ፣ ጹም። ቤተ ክርስቲያን አሁን ያለችበት ሁኔታ ላይ ያለችው በማን ነው? ብዙ አላስጨንቃቸውም። በእኔ ምክንያት፣ በእኔ ምክንያት ነው ያልን እንደሆን ችግር መፈታት ይጀምራል። እኔ ነኝ ያልን እንደሆን እኛውን ስንጠየቅ የማን ነው ጥፋቱ? የአባቶች፣ ጳጳሳቱ፣ ሀገረ ስብከቱ፣ ካህናቱ። እሱን የሚል አልጠፋም። ቤተክርስቲያን ከሳሽ አላጣችም፣ ምስክርም አላጣችም። ተከሳሽ ነው የጠፋው። እኔ ነኝ እኮ ችግር እኔ ሆንን ብለዋል ሐዋርያት አይደል? አሳልፌ የምሰጥ እኔ ሆንን ብለዋል። እኔ ነኝ የሚል የለም። ቤተክርስቲያን አሁን የሆነ ነገር ስትሆን ምንድን ነው የምናደርገው? መጀመሪያ profile picture እንቀይራለን። ዝም አንልም የሚል የሆነ የሰው እጅ ያለበት። ከዛ ሁለተኛ እንሳደባለን። የምንሳደበው ከቅዱስ ፓትርያርኩ አንስቶ ሊሆን ይችላል። ብፁዓን አባቶቻችንን ሊሆን ይችላል። የት ተቀምጣችሁ ነው የሁሉ ሲደረግ እናንተማ ተኙ እንላለን። የችግሩ ዋነኛ መንስኤ ናቸው ብለን የምናስባቸውን ሰዎች እናዋርዳለን። ይሄ ነው የኛ። ነህምያ ምን አደረገ? መጀመሪያ አለቀሰ። ለቤተ ክርስቲያን የምናለቅስበት እንባ ያድለን። ቤተ ክርስቲያን እናስቦ ማልቀስ
ያሰማልን። ውድ ቤተሰቦቼ ርዕስ አድርገ ወደ ተነሳነው ወደ ሰበር መረጃ ወዳልኩት ከመግባታችን ቪዲዮን ከማየታችን በፊት አንድ ዜናውን ላንብብላችሁ። መጀመሪያ 70 ነፍሳት ናቸው ወደ ቅድስት ተዋሕዶ ቤተክርስቲያን የተመለሱት። ያንን ዜና አነብላችሁና የዘማሪ ሐዋዝ ተገኝን ቪዲዮ አሳያችኋለሁ ማለት ነው። እስቲ ዜናው ላንብብላችሁ። 70 ነፍሳት ወደ ቤተ ክርስቲያን ተጨመሩ ይላል ጃንደረባው ሚዲያ፣ ህዳር 2017 ዓመተ ምህረት፣ አዲስ አበባ ኢትዮጵያ። በኢትዮጵያዊ ጃንደረባ ትውልድ ጃን ማዕተብ በኩል 70 ወጣቶች ወደ ኦርቶዶክሳዊት ቤተክርስቲያን በልጅነት ጥምቀትና በቄደር ጥምቀት ተመለሱ። ጃን ማዕተብ ስራ ከጀመረ ጊዜ አንስቶ በአንድ ለአንድ የገጽ ለገጽ የትምህርት መንገድ የተማሩት እነዚህ ንዑሰ ክርስቲያን ከእስልምና፣ ከፕሮቴስታንት፣ ከካቶሊክ እና እምነት የለሽነት የተመለሱ መሆናቸውን የጃን ማዕተብ የንዑሰ ክርስቲያን ክትትል አስተባባሪ ዶክተር ቤተልሔም ገልጻለች። በወላጆቻቸው፣ በትዳር አጋሮቻቸውና በወላጆቻቸው ጥቆማ ወደኛ የሚመጡትን ወጣቶች በመጀመሪያ ያሉበትን የግንዛቤ ደረጃ የመመዘኛ ቃለ መጠይቅ ካደረግልናቸው በኋላ በየርዕሰ ጉዳዩ በተጠነቀቁ specialize ባደረጉ መምህራን አንድ ለአንድ እንዲማሩ በማድረግ መምህረ ንስሐ በማግኘት እስከ ጥምቀት ድረስ የማብቃትና የመከታተል ስራዎችን ስንሰራ ቆይተናል ያሉት የጃን ማዕተብ ሰብሳቢ ዶክተር እሱባለው ኩምሳ ከተጠመቁት መካከል በሚገባ ተምረው በንዑሰ ክርስቲያን አገልግሎት ላይ ከኛ ጋር ማገልገል የጀመሩም አሉ በማለት ገልጸዋል። ወደ ቤተ ክርስቲያን ማህበር የተቀላቀሉት ወጣቶች መካከል በሄዱባቸው ቦታዎች እስከ ሰባኪነት የደረሱና አንዳንዶቹም የተሐድሶ ስልጠና ሰጪዎች የነበሩም እንዳሉበትና ለወራት በአንድ ለአንድ ትምህርትና ሱባኤ ጉባኤ በመማር ላይ እንደሚገኙ ተገልጿል። ከነዚህ መካከል አስቀድሞ ይኸውና እንግዲህ በዘማሪነት ሲያገለግል የነበረውና ወደ ተሐድሶ ተወስዶ የነበረው ዘማሪ ሐዋዝም ላለፉት 8 ወራት በጃን ማዕተብ ሲማር ቆይቶ በይፋ ወደ ቅድስት ቤተክርስቲያን በቄደር ጥምቀት፣ በፊት ኦርቶዶክስ ስለሆነ በቄደር ጥምቀት ነው የሚመለሰው። በቄደር ጥምቀት ተመልሶ ለአዲስ አበባ ሀገረ ስብከት ይፋዊ የይቅርታ ደብዳቤውን አቅርቧል። ጃን ማዕተብ በብዙ ድካም የሰራውን የፕሮጀክት ምክረ ሐሳብ በመተግበርም በቀጣይ ጉዳይ ተኮር የሆኑ የዕቅበተ እምነት ጉባኤያትን አውደ ጥናቶችን በማዘጋጀት ሂደት ላይ መሆኑን የገለጸው ዲያቆን እሱባለው ተቋማዊ ዕቅበተ እምነት ላይ ማተኮርና የንዑሰ ክርስቲያን የመግቢያ ትምህርት document የማዘጋጀት ስራዎችንም እየሰሩ መሆኑን ገልጿል። በጃን ማዕተብ የተሰናዳው ወደ ኦርቶዶክስ ወደ ቀናችው ሃይማኖት መመለስ የተሰኘው ዕቅበተ እምነታዊ ዘጋቢ ፊልም ዛሬ ማታ በጃንደረባው ሚዲያ ቻናል ይለቀቃል ይላል። የሚከለክለኝ ምንድን ነው? በፍጹም ልብ ብታምን ተፈቅዷል። ጃንደረባው ሚዲያ subscribe አድርጉ ይላል። ሁላችሁም የገባችሁ ይህንን channel subscribe አድርጉ። ውድ ቤተሰቦቼ እንግዲህ ከዚህ የበለጠ ደስታ እኔ አለ ብዬ አላስብም። ለአንድ ኦርቶዶክሳዊ በእውነት በሰማይም እጅግ በጣም እጅግ በጣም ደስታ ይደረጋል። 70 ሰው ተመልሶ ቀርቶ በአንድ ነፍስ እንኳን በሰማይ ቤት የሚደረገውን ደስታ መጽሐፍ ቅዱስ ይነግረናልና እጅግ በጣም እኔ ደስ ብሎኛል። ሁላችሁም ደስ ይበላችሁ ኦርቶዶክሳውያን። ሌሎች የጠፉ በጎችም እንደሚመለሱ እኔ በግሌ እርግጠኛ ነኝ። እግዚአብሔር ለዛ ያብቃን። እስቲ ቪዲዮን ላሳያችሁ። ጃንደረባው ሚዲያ share ያደረገው ነው።
ወደ እናት ቤተክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ዘማሪ ሐዋዝ ተገኝ
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ከሶስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። እድሜ ዘመኔንም እርሱን እያመለኩኝ
እግዚአብሔር ይመስገን።
እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን፣ ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት።
ይሄ ነው እንጂ
በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ ጊዜ ወረብ ለመወረብ አጥንቼ የወጣሁት ወንድሞች እዛ በደንብ በዚህ ረድተውኝ የወጣሁበትና ደምረነ ምስለ ኩሎሙ ቅዱሳን የሚል ዝማሬ አለና ስለዚህ የእሱ ነገር የእሱ በረከት ተካፋይ ሆኛለሁና ስለዚህ ኢየሱስ ክርስቶስን በትክክል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አግኝቼዋለሁ። ክብር ለስሙ ይሁን።
እግዚአብሔር ይመስገን። ክብርና ምስጋና ለመድኃኔዓለም ይሁን። እጅግ በጣም እጅግ በጣም የምንወደው ዘማሪ ነው። ሁላችሁም እንደምታውቁት ዘማሪ ሐዋስ ተገኝ በእውነት የልጅነታችን ዘማሪ ነው። በተሐድሶ በመወሰዱ ሁላችንም ልባችን አዝኖ እኔ comment ኦችን እያየው ነበር የሱ ቪዲዮዎች ላይ። በእውነት ሁሉም ኦርቶዶክሳዊ በድሮ በፕሮቴስታንት ውስጥ እያለ፣ በተሐድሶ ውስጥ እያለ የሰራቸው ቪዲዮዎች comment ላይ ሳይ comment ኡ አጠቃላይ በቃ ኦርቶዶክሳውያን ናቸው። አንድ ቀን እግዚአብሔር ያለ ቀን ትመለሳለህ፣ ተመለስ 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 የሚል ነበር comment ኡ የሚል ነው። አጠቃላይ comment ኡ በኦርቶዶክሳውያን የተሞላ ነውና በእውነት ያ ጸሎታችሁ ሁላችሁም ኦርቶዶክሳውያን ያ ጸሎታችሁ ያ ልመናችሁ ተሳክቶ እንግዲህ ወንድማችን ተመልሶ እንላን። ክብርና ምስጋና ለመድኃኔዓለም ይሁን። ከሱም ጋር 70 ነፍሳት ተመልሰዋል። ክብርና ምስጋና ለመድኃኔዓለም ይሁን። እዚህ አጋጣሚ ደግሞ በጣም ክብር የሚገባቸው ጃንደረባው ማህበር በእውነት ብዙ ስራ እየሰሩ ነው። ይሄ ጃን ማዕተብ የተሰኘ የራሱ የሆነ ክፍል ነውና እጅግ በጣም ደስ የሚል ስራ እየሰራችሁ ነው። በርቱልን። የአእላፋት ዝማሬም ከፊታችን ይጠብቀናል። በእውነት ያንንም በማቀናጀት በመስራት አንደኛ ላይ እየመሩ ያሉት የጃንደረባው ሚዲያ አባላት ናቸውና ትልቅ ስራ እየሰሩ ነው። ትልቅ ክብርም ይገባችኋል። እግዚአብሔር ያበርታችሁ። እስቲ ስለ እንዳልክ ቅድም እናወራለን ያልኳችሁን አንድ ቪዲዮ እስቲ ላሳያችሁ።
Look, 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 look at this. Somebody come look at this. Look at this.
ቀድሞ በነበረበት ቤተ እምነት ውስጥ ለኢየሱስ ብቻ በመዘመር ይታወቃል።
ለኢየሱስ ብቻ።
ማወራው ስለ ፓስተር ዘማሪ ትዝታው ሳሙኤል ነው።
ባለጸጋ እመቤት፣ ባለጸጋ እናት፣ አፍሰናል ከደጅሽ ብዙ በረከት። የልቤ ችግር ብዙ ነው፣ ያስጨንቀኛል፣ ያስጠብበኛል፣ ስሚኝ እናቴ።
ቀድሞ በነበረበት ቤተ እምነት ውስጥ ለኢየሱስ ብቻ በመዘመር ይታወቃል።
እኔ ብዙ ክፉ ነገር አልናገርም። በእውነት እግዚአብሔር አንተንም ወደ ልቦና መልሶ ዲያቆን ነበርክ፣ ቤተክርስቲያን ስታገለግል የነበርክ ልጅ ነህ። በእውነት በአገልግሎት ትመስለኝ ነበር፣ ዲያቆን ነበርክ እና ሁሌም የምናዝነው ነገር ነው እና ወደ ልቦና እግዚአብሔር መልሶ ለማየት ያብቃን። ትዝታውንም እንዳያችሁት ነው። በጣም ልቅ የሆኑ ነገሮችን ቤተክርስቲያን ላይ ሁሌም ይናገራል። ግን ተስፋ እናደርጋለን አንድ ቀን ገብቶት ወደ ቅድስት ቤተክርስቲያን እንደሚመለስ ተስፋ እናደርጋለን። እግዚአብሔር ልቦናቸውን ይመልሳቸው። ሌሎቹንም እነ በጋሻውንም እነ ትዝታው እነ ዘርፌንም እነ ሀብታሙ ሽብሩም ብዙዎች ጥቂቶች ናቸው። እግዚአብሔር ወደ ቀጥተኛይቱ መንገድ ይመልሳቸው። ያም ጊዜ እኔ ሩቅ አይመስለኝም፣ በእውነት ሩቅ አይመስለኝም። እግዚአብሔር ይፍቀድ። ለማንኛውም ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ውድ ቤተሰቦቼ የዛሬው ቪዲዮ ይህንን ይመስል ነበር። እስከ ፍጻሜ ስለተከታተላችሁ እጅግ በጣም አመሰግናለሁ። እኔ ዲያቆን ኃይለ ሚካኤል ነኝ። ይህ ኦርቶዶክስ ቲዩብ 2 ነው፣ ሁለተኛው ቻናል ነው። Subscribe ካላደረጋችሁ subscribe አድርጉ። Subscribe እያደረጋችሁ ውጡ። ቀጣይ ሌሎች ቪዲዮዎች እናንተ ጋር እንዲደርስ ማለት ነው። Like ም እያደረጋችሁ share ም እያደረጋችሁ ይህንን ሰበር ዜና ለዓለም አዳርሱልኝ። ስለነበረን ጊዜ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩልኝ።